አውራምባ።
የዚህ የምዕራብ ሐረርጌው ትራጀዲ በተመለከተ ነው። እዚህ በነበረን የ3 ቀን ቆይታ ያየነው ከተፈጠረው ዘግናኝ ሁኔታ አንጻር እዚህ ያለው ነገር ምንም ነገር የተፈጠረ አይመስልም እና ነገሮችን manage ያደረጋችሁበት መንገድ እሱን እንዲገልጹልኝ ነው የፈለጉት። በተለይ የዚህ ክልል ማህበረሰባዊ አወቃቀር የጎሳ መሰረት ያደረገ ነው እና ትልቅ የጎሳ እንትን ያለበት ማህበረሰብ ውስጥ ከአንድ ጎሳ ውስጥ አንድ ሰው ሲነካ እንኳን የሚፈጠረው አይነት እንትን ይታወቃል እና ያ ሁሉ በሆነበት ሁኔታ እንዴት ነው manage ያደረጋችሁት? አመሰግናለሁ።
አመሰግናለሁ። በምዕራብ ሐረርጌ በኦሮሚያ ክልል ውስጥ የተፈጠረውን በሶማሊያ ላይ የተፈጠረውን የጅምላ ጭፍጨፋ ለቤተሰባቸውን መጽናናት እመኛለሁ። ከዚህ በኋላም እንግዲህ ይህ ነገር በጣም መጥፎ እንደሆነ የኦሮሚያም ክልልም እንደማይወክል በአቶ ለማም የኦሮሚያ ክልል ፕሬዝዳንትም ከክቡር ጠቅላይ ሚኒስትራችን ኃይለማርያም ደሳለኝም አውግዟል። መጽናናትም ለሁለቱም ለሶማሊያ ክልል ህዝብና ለሞላው ለኢትዮጵያ ህዝብ መጽናናትን መኝቷል። እኔም ልክ እንደዛው መጽናናትን እመኛለሁ ለኢትዮጵያ ህዝብና ለሶማሌ ክልል ተወላጆች። ጉዳዩን ከተሰማን በኋላ ከፌዴራል ከሚመለከታቸው ሁሉም አካላት ተደዋውለን መረጃ ተለዋውጠን ጉዳዩን አስቸኳይ እንዲቆምና እንደገና ደግሞ መፍትሄ እንዲያገኝ የተደረገው ደግሞ ወንጀለኞች ወደ ህግ እንዲቀርብ ተነጋግረን ከፌዴራል መንግስት ትልቅ ስራ ተሰርቷል ብዬ አምናለሁ። በፌዴራል በኩል ማለት ነው። ማድረግ የሚችሉ ነገር በተለይ አገር መከላከያ ሰራዊት በቦታው ሄዶ መስዋዕትነት ከፍሎ የሞተ ሞተ፣ ግን የቀረው ህዝብ እንዲያድን የህዝብ የማዳን ስራ ሰርቷል። ይህ የሚደነቅ ነው። ግን አሁንም ህዝቡ ላይ በተለይ በረሃብ ረሃብ እንዳለ ነው ግልጽ የሆነው ማለት ነው። ረሃብ አለ። መገደሉ ሳይሆን አሁን ያለው ከፍተኛ የረሃብና የውሃ ችግር በተለይ የመድኃኒት የውሃ ችግር እንዳለ ነው ያለን መረጃዎች የሚያሳዩ ማለት ነው። ሁኔታውን ከተፈጠረ በኋላ ከአወዴ የድሮ ባለፈው የተፈጠረው የአወዴ ሁኔታ እንደ experience የአወዴ አዲስና ድንገተኛ ነው የነበረው። ይሄ ግን ከዛ አወዴ ላይ አይነት የተፈጠረ እንደገና ደግሞ ያኔ የተፈጠረው ማፈናቀል አይነት ድጋሚ እንዳይፈጠር አስቸኳይ ስብሰባ ገብተን ከሚመለከተው የክልሉ ቁልፍ ሰዎች፣ የክልሉ አመራር፣ ወጣቶች፣ ሴቶች አስቸኳይ ስብሰባ ገብተን አሁንም አሁንም በጣም ብዙ ቁጥር ሶማሊያ ኦሮሚያ ውስጥ ይኖራል። አሁንም አሁንም በጣም ብዙ ቁጥር ኦሮሞ በሶማሊያ ክልል ይኖራል። በዚህ ምክንያት ከባለፈው የተፈጠረው እንደ experience ም በመውሰድ ይሄ ነገር ተፈጥሯል። እልቂት መፈጠር የለበትም፣ መቆም አለበት። ይሄ ነገር already ተፈጥሯል። የመበቀል ነገር ተመሳሳይ ወይም በምዕራብ ሐረርጌ የተፈጠረውን ችግር ተመሳሳይ ወይንም ተመሳሳይ ብቻ ሳይሆን ትንሽ ችግርም በክልላችን ውስጥ የሚኖሩ ኦሮሞ ወገኖቻችን ላይ እንዳይፈጸም ከፍተኛ ስራዎች ሰርተናል። የማሳመን ስራና መግባባት ከህዝቡ ጋር ደርሰናል። ከህዝቡ አካላት አመራር ከላይ እስከታች አመራር ቆሞ ነው የነበረው። የዛን ጊዜ እንዳይፈጠር የሆነ በቃ even በእኛ ውስጥ የሚኖሩ ኦሮሞ ወንድሞቻችን ስጋት እንዳይገቡ፣ ወደ ስጋት እንዳይገቡ ክልሉ ህዝብ አድርጓል። ከአላህ እገዛ ጋር ሆኖ ማለት ነው። የአላህ እገዛ ጭምርም በእኛም በራሳችንም አይደለም፣ የአላህ እገዛም አለበት። አላህም እናመሰግናለን በዚህ ጉዳይ ላይ። እንዳልከው ሶማሌ ክልል ጎሳ አወቃቀር አለ። እንዳልከው የተለያዩ structure ኦች አሉ። ክልላችን ከሶማሊያ ረዥም ድንበር አለን፣ ረዥም ድንበር አለን። ስለዚህ የአልሸባብና የአሸባሪዎች መናኸሪያ የሆነውን በተለይ የአግራርነትን ረዥም ድንበርና በጎሳ ትስስርም አለን። ስለዚህ በምዕራብ ሐረርጌ ላይ የተፈጠረውን ችግር ተመሳሳይ ብቻ እንዳይሆን ምንም አይነት ችግር እንዳይፈጠር ብዙ ስራዎች ተሰርቷል እና አሁንም እንግዲህ ክልሉን አይታችኋል፣ ሰላም ነው። ስለዚህ ጉዳዩ መሀል ሀገር ኢትዮጵያ ነው የተፈጸመው።
ለኢትዮጵያ ሕዝብና ለኢትዮጵያ መንግስት እንዲተው ብለን ነው የወሰንነው። በውስጣችን በሶማሌ ክልል ውስጥ የሚኖሩ ማንኛውም ብሔረሰብ ደግሞ በሰላም ነው፣ በተለይ የኦሮሞ ተወላጅ በሰላም ነው እየነገደ ያለው። ስለዚህ ያው እንግዲህ በቁርጠኝነት ክልሉ አመራር ስለገባበት የክልሉ ህዝብ ደግሞ የኦሮሞ ወንድሞቻችን ናቸው። ሶማሌ ጠላቱ ኦሮሞ አይደለም። የኦሮሞ ጠላት ደግሞ ሶማሌ አይደለም። የኢትዮጵያ ብሔር ብሔረሰቦች ጠላት በሙሉ ድህነት ነው ብሎ የተደመደመ ፋክትም ነው ብለን እናምናለን። ይሄ ልማት ጠላት አለው። Not ሶማሌና ኦሮሚያ ብቻ አይደለም። አገሪቱ ያለውን አሁን የፖለቲካ ትኩሳት ዝም ብሎ በክልሉ በኢትዮጵያ ውስጥ ያለ ስለፈለጉ አይደለም። በስተጀርባ ብዙ ጠላት የኢትዮጵያ ልማት የማይፈልጉ በውስጥና በውጭ ያሉ ኃይሎች አሉ። ይህንን ነው አይተኙም። ቁጭ ብሎ ይመካከራሉ። መንግስት ይሄን አድርጓል፣ ይሄን ፕሮጀክት ሰራል፣ እንዴት እናበላሸው፣ ፌዴራሊዝም በየትኛው አቅጣጫ ገብተን ነው ይሄን system ማፍረስ የምንችለው፣ ማን ከማን ጋር ነው የምናጣለው ብሎ በቀንና ሌሊት የሚሰሩ አሉ። ሶማሌ ለሶማሌ ይጋጫል፣ ትግራይ ለትግራይ ይጋጫል፣ አማራ ለአማራ ይጋጫል። ሲጋጭ ያ ጎልቶ አይወጣም። ለምን የትም አይደርሰንም ብሎ ነው እንትን የሚያደርጉት። ግን አንድ ሶማሌ ወይም አንድ ኦሮሞ ከተጋጨ ኦሮሞና ሶማሌ ተጋጨ ማለት አይደለም። ይሄ የተሳሳተውን ሰው ማን ነው የተሳሳተ ብሎ ወደ ህግ ማቅረብ ነው ሁለቱን እንጂ ማየት እንጂ ሶማሌና ኦሮሞ ተጋጨ ማለት ነው። አንድ ሶማሌ አንድ ኦሮሞ በተጋጨ ቁጥር አሁን ግን ወደዛ እየሄደ ነው ያለው፣ ወደዛ እየሄደ ነው ያለው። ስለዚህ ይሄ ነገር እንትን ነው፣ ምንድነው፣ ሌላ ችግር አለ ማለት ነው። ይሄ የምናየው አይደለም። ከመጋረጃ በኋላ ሌላ ችግር አለ። የምናየው ብቻ ሳይሆን ሌላ ነገር አለ ማለት ነው። ሌላ ነገር አለ። ከመጋረጃ በኋላ ሌላ ነገር አለ። ይሄን ለመፍታት ደግሞ ፌዴራል መንግስትና ክልል፣ ሁለቱ ክልል ተመካክሮ እቅድ ወጥቶ በፌዴራል ደረጃ የሚመራ የጸጥታ እቅድ አለ። ድንበሮች አካባቢ ሁለተኛ ግጭት እንዳይነሳ ተብሎ መከላከያ አሁን ተረክቧል። በየአካባቢው ላይ ከተረከቡትና ወደ ጣልቃ ሲገቡ ደግሞ ብዙ ለውጥ አለ። በድንበር አካባቢ ላይ ከዚህ እስከዚህ የሁለቱም የታጠቀ ኃይል መምጣት የለበትም ብሎ ተወስኗል። ብቻ ሳይሆን ወደ ፍጻሜ ተገብቷል፣ እየተፈጸመ ነው ያለው። ከዚህ ተነስ፣ ወደዚያ አትምጣ፣ የታጠቀ ሰው ትጥቅ የማስፈታት፣ ወደ ህግ የማቅረብ ስራዎች ተጀምሯል። በሁለቱም አካባቢ ላይ የፌዴራል ጸጥታ አካላት በሙሉ ሁለቱም ክልል አልፎ ቀጥታ እየገባ እርምጃ የወሰደ ሁኔታውን ለማስተካከል ብዙ ጥረት እያደረገ ይገኛል። በዚህ ሰዓት ላይ ምጽዋትንም እየከፈለ ነው። By the way ብዙ ህዝብ የማዳን ስራ ሰርቷል። ፌዴራል መንግስታችን የሁለቱም ክልል ገብቶ በአካባቢው የነበረውን ታጣቂ እርምጃ እየወሰደ ራሱ ኃላፊነት ወስዶ እርምጃ እየወሰደ ይገኛል ፌዴራል መንግስታችን። በዚህንም እናመሰግናለን። ማመስገን ያለበትም ነው ብዬ እወስዳለሁ። ፌዴራል መንግስታችን ራሱ ለሁለቱ ክልል እቅድ ይሄ ነው፣ በቃ ጸጥታና ሰላም በሁለቱ ክልል ለመስራት ዘጋጅታችኋል፣ ችግሮች አሉ፣ ጣልቃ እንገባለን ብሎ ራሱ እርምጃ ወስዶ አሁን በዚህ ሰዓት ላይ መረጋጋት የመጣው አካባቢው ሰላም የሆነው ፌዴራል መንግስታችን እየሰራ ባለው ስራ ነው ማረጋገጥ ትችላላችሁ ማለት ነው። በግጭት አካባቢ ከምዕራብ ሐረርጌ አሁን እኮ በኦሮሚያ ውስጥ ነው ችግሩ የተፈጠረው እንጂ ድንበር አካባቢ አይደለም የተፈጠረው፣ የምዕራብ ሐረርጌ ማለት ነው። በወቅቱም ምጽዋትነትም ከፍለው ቀንም ማታም ሲጓዝ ነው የነበረ መከላከያ ሰራዊት። የፌዴራል ጸጥታ ኃይሎቻችን በሙሉ ተባብረው አንድ ሆነው ለማቆም ስራ ተሰርቷል እና ያ ጥረት ነው ብዬ የማምነው። አሁንም በየአካባቢው ላይ ድንበር አካባቢ ላይ ችግር የተፈጠረ ትናንትም ከኦሮሚያ ጋር ክልል ዞኖች ጋር ተሰብስቦ ፌዴራል መንግስት ማለት ነው አካባቢው ያለ የኦሮሚያ ዞን የኦሮሚያ ወረዳ ጠርቶ ተሰብስቦ እቅዱን ተወያይቶ ይሄ ነው እቅዱ ብሎ ለሶማሌ ክልልም ይሄ ነው እቅዱ ትቀበላላችሁ፣ ይሄ ነው እቅዱ፣ ስለዚህ ህዝብ ማዳን ስራ እንሰራለን። እዛ አካባቢ የኦሮሚያም ይሁን የሶማሌ የታጠቀ ኃይል መገኘት የለበትም ብሎ ፈርመን ተቀብለናል። ከተገኘም እርምጃ እንዲወስድ፣ ከተገኘም የታጠቀ እዛ አካባቢ ላይ የታጠቀ ከተገኘ እርምጃ እንዲወስድ ሁለቱም ክልል አምኖበት እቅዱን ተቀብሎ ወደ ታችም አውርደን ከዞን ከክልል እስከ ታች አውርደን ይሄ ነው ውሳኔው፣ እቅዱ ደግሞ ይሄና ይሄ ብቻ ነው ብለን ኢቭን እስከ ቀበሌ ድረስ ውይይቶች ወደ ታች አልፎ አሁን ወደ ፍጻሜ ደረጃ ደርሷል። ወደ ማስፈጸም በቃ እዚህ የነበረ የኦሮሚያ ጸጥታ ኃይል ውሰድ ተብሎ፣ ሶማሌም ከዚህ አንሳ ተብሎ ወደ ትግበራ ተገባ ብቻ ሳይሆን ተረክቧል መከላከያ ሰራዊት። ስለዚህ ከፍተኛ ጥረት እያደረገ ነው የሚገኘው ማለት ነው ፌደራል መንግስታችን። እንደ ክልል ችግሮች አሉ፣ መስራት አለብን ብለን እናምናለን። አሁንም እኔ ከመጀመሪያው እንደ ግል ከግል ልጀምርና የተፈናቀሉ የኦሮሚያ ወገኖቻችን ያሳዝነኛል። በጣም መጥፎ ድርጊት ነው ብዬ ነው የምወግዘው። የሚቆጨኝ ቅድም ያልኩትም ሲፈናቀሉ ካራማራ ቆመን መኪና ፊት ቆመን አትሄዱም ብንል ኖሮ ይቆጨናል። እንኳን ሁለተኛ እንዲፈጠር። ይሄ ለምን በኦሮሞ የደረሰ ችግር ራሴ ላይ የደረሰ ችግር ነው ብዬ ነው የምወስደው። ወንድሞቻችን ነው፣ አብረን የኖርን ህዝብ ነው። ስለዚህ የኦሮሞ ችግር የራሴ ችግር ነው፣ የኢትዮጵያ ብሔር ብሔረሰቦች ችግር የራሴ ችግር ነው ብዬ ነው የምወስደው። ሰላም ስኖር ነው እኔ የምኖረው ማለት ነው። አገሪቱ ሲረጋጋ ነው እኔ የምኖረው። ስለዚህ ቁርጠኛ በውስጣችንም እውነቴን ነው የምለው ከአንገት በላይ አይደለም፣ እንደ ፖለቲካም እያወራሁ አይደለም፣ ከአንገት በላይም አይደለም፣ የልቤ ነው የምናገራችሁ። የተፈጠረውን በጣም ይቆጨኛል። ኦሮሞና ወንድም ሶማሌ አንድ ሆኖ አብሮ ሲኖሩ ይህን ችግር መፈጠራቸው በጣም የሚያሳዝን ነገር ነው። ሁለተኛ እንዳይደገም የፊቱን እያወገዝን ነው፣ ወደፊቱ ደግሞ እንዳይደገም ከሁሉም በተሻለ በቁርጠኝነት እንደምንሰራ፣ ከፌዴራል መንግስታችን እንደምንሰራ፣ ከኦሮሚያ ክልል ወንድሞቻችን ጋራ የክልሉ አመራርም የኦህዴድ አመራርም አብረን ሆነን እንደምንሰራ ላረጋግጥላችሁ እወዳለሁ ማለት ነው። የተፈጠረ እንዳለ ሆኖ ማለት ነው። እና ይሄን ለማስተካከል ጥረቶች አሉ እና በዛ ብትመለሰው የሚለው ፌዴራል መንግስት የሰራውን ስራ ማቆሸሽ የለብንም፣ መናቅ የለብንም፣ ምንም አልተሰራም ማለት የለብንም። ሰው አድኗል ፌዴራል መንግስታችን በሁለት ገብቶ ማለት ነው፣ በመሀል ገብቶ። ይሄም ኦሮሞም ያውቃል፣ ሶማሌም ያውቃል። ስለዚህ መደነቅ አለበት የሚለው ዋናው መፍትሄ ደግሞ በግጭት አካባቢ ላይ ሁለቱም የጸጥታ አካል መምጣት የለበትም። በቃ መምጣት ሰላማዊ መከላከያ ተረክቦ፣ የፌዴራል ጸጥታ አካል ተረክቦ የሁለቱ ክልል ጸጥታ ወጥቶ በፌዴራል መተዳደርና በፌዴራል ጸጥታ ኃይል ብቻ እንዲኖር እንስማማለን። እዛ የታየውን የታጠቀም ወደ ህግና ህግ ተወስዶ ይጠየቅበት፣ የራሱ ጉዳይ ነው። በቃ እዛ አካባቢ የተገኘ የታጠቀ የራሱ ጉዳይ ነው ብለን ተመካክረን ከፌዴራል መንግስትም ከ Security Council ግብረ ኃይሉ ከግብረ ኃይሉ በግብረ ኃይሉ የወጣው እቅድ ይሄ ነው ተብሎ ሰጥቶናል። ግብረ ኃይሉ በቃ ይሄ ነው፣ ከእንግዲህ በኋላ ይሄ በዚህ ይሰራል ብሎ ሰጥቶናል። ስለዚህ ይሄ ደግሞ ቅቡል አድርገን የራሳችን አድርገን የክልሉ እቅድ አድርገን አመራር ተወያይቶ እስከታች አወርደናል። ተቀብለን ብቻ ሳይሆን አስቀድመን መስራት አለብን የሚለው ነው። ለምሳሌ የተሰባሰበ ኃይል በድንበር አካባቢ በሶማሌ ክልል የተሰባሰበ ኃይል ካለ እርምጃ ይወሰድ። ስለዚህ ሰላም ይመጣል እና ይስተካከላል ብዬ አምናለሁ። እኛ ሶማሌ ክልል ለኢትዮጵያ ብሔር ብሔረሰቦች የምንገልጸው ይሄ ስርዓት አሁን ያለን የፌዴራሊዝም ስርዓት ብዙ ደም ተከፍሎ የመጣው ስርዓታችን፣ ህገ መንግስታችን፣ ፌዴራሊዝም ስርዓታችን እንደምንጠበቅና ለዚህም ከማንም ኋላ ሳይሆን ፊት እንደምንሄድ እስከ መጨረሻ መስዋዕትነት እንደምንከፍል ላረጋግጥ እወዳለሁ። ለምን ቢባል ደግሞ ተጠቃሚ ስለሆን ነው። የስርዓቱ ተጠቃሚ ሶማሌም የኢትዮጵያ ባለቤት አካል ስለሆነ ነው። እንደ ሁለተኛ ዜጋ ሳይሆን በፌዴራል መዋቅር፣ በክልል መዋቅር ራሱን በራሱን የመስተዳደር መብት የተረጋገጠለት ስለሆነ ይሄ ስርዓት ለማንም ብሔረሰብ ስንል ሳይሆን ለሶማሌ ብሔረሰብ ስንል እና ለኢትዮጵያም የሚጠቀም ስርዓት ስለሆነ፣ ህገ መንግስት ስለሆነ ይህንን ህገ መንግስት አንድ ሆኖ ያደረገን ሁሉም ብሔር ብሔረሰቦች እንዲከበር ያደረገ ህገ መንግስታችን ስርዓታችን መከበር አለበት። ትናንትና ታጋዮች ለዚህ መስዋዕትነት ከፍሏል፣ አስረክቦናል። እኛ ደግሞ አሁን ይሄን ለማስቀጠል መስዋዕትነት ለመክፈል ብቻ ሳይሆን እስከ መጨረሻ ለመታገል ዝግጁ ነን ማለት ነው። የውስጥና የውጭ ጠላት ሶማሌ ለዚህ ስርዓት ለራሱ ሲል ይታገላል የሚል መልእክቴን አስተላልፋለሁ።